ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? እንግዲህ ከዚህ ቀጥሎ የምናየው ቀና የሆኑ ልምዶችን ማዳበር ወይንም መገንባት የሚለው ስልጠና ይሆናል ማለት ነው። በእንግሊዝኛው forming positive habits እንለዋለን። ሰው ልምዱን ይመስላል። የለመድነው አስተሳሰብ፣ የለመድነው አነጋገር፣ የለመድነው አበላል፣ የለመድነው አሰራር፣ የለመድነው አዋዋል፣ የለመድነው ወዘተርፈ። ስለዚህ እነዚህ የለመድናቸው ነገሮች የለመድናቸውን ውጤቶች ሰጥተውናል። በህይወታችን እስከዛሬ ያመጣናቸው ውጤቶች የማያስደስቱን ይኖራሉ፣ የሚያስደስቱንም አሉ፣ የማንፈልጋቸው አሉ፣ የምንፈልጋቸውም አሉ። ዛሬ ላይ የማንፈልገውን ውጤት አግኝተን ከሆነ ወይንም ደግሞ የማንፈልገውን ሰው ሆነን ከሆነ፣ የማንፈልገውን አይነት ገንዘብ፣ ሰው፣ ቤተሰብ ወዘተርፈ ገንብተን ከሆነ ወደምንፈልገው ለማምጣት መታገል ሳይሆን የምንፈልገውን አይነት ውጤት የሚያመጣ ልምድ መገንባት አለብን ማለት ነው። ያንን ቀና የሆነውን ወይም positive የሆነውን ልምድ ለማዳበር ስለ ልምድ ማዳበር ስልጠና መውሰድ ያስፈልጋል። በዚህ ስልጠና ላይ መጀመሪያ የምናየው ምንድን ነው? ራሱ ልምድ የሚለውን መዝገበ ቃላት ምን ይለዋል ብለን ስናይ ትርጉሙን ማወቅ እጅግ በጣም ወሳኝ ነው። ልምድ ማለት በተደጋጋሚ የምናደርገው አንድ ነገር ያለምንም መጨነቅና ማሰብ እናም ለማቆም እጅግ በጣም ከባድ የሆነ ይህ ምን ይባላል? ልምድ ይባላል ማለት ነው። ስለዚህ እኔና እናንተ አስቡት፣ አሁን ብዙ የማንፈልጋቸው ሳንጨነቅ ሳናስብ በተደጋጋሚ የምናደርጋቸው ልምዶች አሉ። ልናቆመውም እጅግ በጣም ይከብደናል። ስለዚህ ይሄ የማንፈልገው እንደዛ እንደሆነ ሁሉ ለስኬት የሚበጅ ልምድ ብናዳብር ሳንጨነቅ ሳናስብ በተደጋጋሚ የምናደርገው እንደዚሁም ለማቆም የሚያስቸግር፣ እስቲ አስቡት፣ ወደ ስኬት የሚወስድ የሆነ ልምድ ገንብተናል። ሳናስብ ሳንጨነቅ ነው የምናደርገው። ያንን ልምድ ልናቆመውም ከባድ ነው። ስለዚህ ስኬትን ማቆም ከባድ እስኪሆንብን ድረስ መገንባት እንችላለን ማለት ነው እነዚህን ልምዶች። ስለዚህ ይሄ እጅግ በጣም ወሳኝ የሆነ ስልጠና ነው ማለት ነው። ልምድ እጅግ በጣም ወሳኝ ነው። ሁላችንም የተወለድነው ስኬታማ ህይወት ልንኖር፣ ስኬታማ ህይወት ማለት መልካም የሆኑ የምንፈልጋቸውን ነገሮች እያገኙ መኖር ማለት ነው። ነገር ግን በልምድ ከልጅነት ጀምሮ ተሞርደናል። ወደ ውድቀት፣ ወደ ትንሽነት፣ ወደ አለማሳካት ተሞርደናል። ስለዚህ ማወቅ ያለብን ነገር ምንም ቢሆን practice makes perfect ይባላል። ነገር ግን በዚህ ስልጠና ላይ የምናየው ሰው ልምዱ perfect አያደርገውም። ነገር ግን perfect የሆነ ልምድ perfect ያደርገዋል። ወይም መልካም የሆነ ልምድ እጅግ በጣም ጥሩ ወይም ደግሞ እጹብ ድንቅ ውጤት ያመጣለታል ማለት ነው። ስለዚህ ልምድን ማዳበር ልክ መሬትን አለስልሶ ለምርት ዝግጁ እንደማድረግ ያክል እንደማለት ነው። ጊዜ ይፈልጋል። በአንድ ቀን ልምድን ማዳበር አይቻልም። በአንድ ቀን መጥፎ ልምድ ማቆም አይቻልም። በእርግጠኝነት ግን በሂደት መጥፎ ልምድን ማቆም፣ ጥሩ ልምድን ማዳበር ይቻላል። ደግሞ ልምድ ሌሎች ልምዶችን ያመጣል። የመጽሐፍ ልምድ ምናልባት የመጽሐፍት የመግዛት ልምድ፣ መጽሐፍ የማንበብ ልምድ መጽሐፍ የመግዛት ልምድን ያመጣል። መጽሐፍ የአንባቢ ክለቦች ውስጥ መሳተፍን ያመጣል። መጽሐፍ የማንበብ ልምድ ምናልባት library ውስጥ የመመላለስ ልምድ ያመጣል። ብዙ ልምዶችን አንዱ መልካም ልምድ ብዙ ሌሎች መልካሞችን እንደሚያመጣው ሁሉ አንዱ መጥፎ ልምድ ሌሎችን ብዙ ልምዶችን ያመጣል ማለት ነው። ስለዚህ ይሄ ልምድ የምንለው እጅግ በጣም ወሳኝ በህይወታችን አስፈላጊ ነገር ነው። ህይወትን ስናይ የመጀመሪያው ተነሳሽነት ሰዎችን ጅማሬ ያስጀምራቸዋል። መነቃቃት ደግሞ እንዲቀጥሉ ያደርጋል። ልምድ ደግሞ automatically ስኬታማ እንድንሆን ያደርጋል። ስለዚህ ብዙ ጊዜ ለብዙ ነገር ተነሳስተናል። ብዙ ጊዜ በተለያየ ጊዜ motivated ሆነናል። ነገር ግን አንድ ነገር ልምድ እስኪሆን ድረስ አውቶማቲክ ሳናስበው ሳንጨነቅ ይሄን ላርግ አላርግ ሳንል እንደ ልምድ ወይም ደግሞ አውቶማቲክ ሆኖ የሚደረግ እስኪሆን ድረስ ስኬታማ መሆን አንችልም። ስለዚህ ልምድ እጅግ ወሳኝ ነው ማለት ነው። መነሳሳት ብቻ ዋጋ የለውም። መነቃቃት ብቻ ዋጋ የለውም። መጀመር ብቻ ዋጋ የለውም። አንድ ነገር ግን ልምድ ማድረግ እጅግ በጣም ትልቅ ዋጋ ያለው ስኬታማ የሚያደርግ ነው። ስለዚህ ስኬት የሚወሰነው በምን ላይ ነው ወይም የሚመረኮዘው? አንድን ነገር በመቀጠልና ለአንድ ነገር ደግሞ በመቆጠብ ነው። ከመጥፎ ልምድ በመቆጠብ ለጥሩ ልምዶች ደግሞ በቀጣይነት በመተግበር ማለት ነው። ስለዚህ መሰራት ያለባቸውን ነገር መቀጠል፣ እንደዚሁ ደግሞ ጎጂ የሆኑትን ነገሮች ማቆም ልምድ እስኪሆኑ ድረስ፣ ጎጂን ማቆም ልምድ እስኪሆን፣ ጠቃሚን መቀጠል ልምድ እስኪሆን ካደረግን ከዛ ስኬት ልምዳችን ይሆናል እንጂ ልፋታችን አይሆንም። እስቲ ያስቡት፣ እንዴት ነው ስኬታማ የሆንከው ስትባሉ በቃ በልምድ ነው ስንል፣ ልምድ እኮ ልፋት የለውም፣ ልምድ እኮ ትጋት የለውም፣ ልምድ እኮ ጥረት የለውም፣ ልምድ እኮ ላብ ጠብ ማድረግ የለውም። ስለዚህ በልምድ ስኬታማ፣ በልምድ የምንፈልገውን አይነት ሰው እንድንሆን ልምድን እንዴት ማዳበር እንደምንችል ማወቅ እጅግ በጣም ወሳኝ ነው ማለት ነው። ሰዎች በብዛት ስሜታዊ ነን። ከ logical ይልቅ ከማመዛዘን ይልቅ ስሜታዊ ነን። በስሜት ነው ብዙ ነገሮችን የምንወስነው። ስለዚህ ሌላው መገንዘብ ያለብን ታማኝነት ወይም ደግሞ አለመታመን ለራስ ሊሆን ይችላል፣ ለሌሎችም ልምድ ይሆናል። ስለዚህ ምርጫው የኛ ነው። መርጠን አንዱን ነው የትኛውን ማድረግ እንዳለብን የትኛውን ማድረግ እንደሌለብን። ስለዚህ እንግዲህ በተለያዩ ነገሮች ሰዎች ለሚነግሩን ነገሮች፣ ለ idea ዎች፣ ለስኬት አዲስ ነገር ስንሰማ ወይ ሁልጊዜ ይቻላል ይሆናል የሚል ስሜት ወይም እይታ ይኖረናል። እንደዚሁ ደግሞ አይ አይቻልም፣ አይሆንም፣ አይሳካም፣ ከባድ ነው የሚል እይታ ይኖረናል። ይህም ልምድ ነው። ስለዚህ ልምድን እጅግ በጣም በብዙ መልኩ የሚጠቅመን እንደዚሁም የሚያስረን ስለሆነ ያስፈልገናል ማለት ነው። እንዴት አድርገን ጥሩ habit ኦችን ወይም ልምዶችን እንገንባ የሚለውን ጥሩ habit ለመገንባት ማወቅ ያለብን ልምድ እጅግ በጣም ጠንካራ ነው። ከ logic ይልቅ ወይም ከማመዛዘን ይልቅ ልምድ እጅግ በጣም ጠንካራ ነው። ከምክንያት ይልቅ ልምድ እጅግ በጣም ጠንካራ ነው። ስለዚህ የልምድን ሂደት ስናይ አመሰራረቱን መጀመሪያ የሚጀምረው ልምድ ሲጀምር ራሱ ልምድ አይመስልም። በቀደም እኮ እንደዚህ ሞክሬ ሲኒማ ቤት ሄጄ አላቅም እኮ አይቼ፣ ፊልም እኮ አይቼ አላቅም ድንገት አይቼ፣ አጭሼ እኮ አላቅም አጭሼ፣ night club እኮ ሄጄ አላቅም ድንገት ክለብ አንድ ቀን ሄጄ፣ መጽሐፍ አንብቤ አላቅም ግን በቀደም አንድ መጽሐፍ አንብቤ ስንል ደካማ ናቸው። ልምድ አይመስሉም፣ አይሰማንም ልምድ እያዳበርን እንደሆነ። ነገር ግን ሲደጋገም እጅግ በጣም ጠንካራ ይሆናል። መጥፎም ልንወጣበት አንችልም፣ ጥሩም ልንወጣበት አንችልም። ሳንታገል እንደው በዘፈቀደ በድግግሞሽ የሚደረጉ ይሆናል ማለት ነው። አሁን አንድ ጥያቄ ጠይቃችኋለሁ፣ በአጀንዳችሁ ላይ ጻፉ። እነዚህም በህይወት በአጠቃላይ በህይወት ጥሩ ልምዶች ብለን የምናስበውን እንዘርዝር። አጀንዳ ላይ ጻፉ። በኋላ የተወሰኑትን እንጠቅሳለን። ጥሩ ልምዶች ብላችሁ የምታስቡትን በዝርዝር ጻፉ። ቀጥሎ ደግሞ የምናየው ጥሩ ልምዶች የምንላቸውን ይሆናል ማለት ነው። ጥሩ ልምዶች ብዙ አሉ። በዋነኛነት ከዚህ በታች ያሉት እጅግ በጣም አስፈላጊ ጥሩ ልምዶች ይባላሉ። የመጀመሪያው ቀናችንን ማቀድ፣ ሁለተኛው ያለፈውን ቀናችንን መገምገም፣ ሌላው በየቀኑ የራሳችንን ዲሲፕሊን ወይንም ደግሞ ጥሩ ልምዶች አደርጋለሁ ብለን ያሰብናቸውን check ማድረግና የተሳሳትነውን እንዴት እንደምናርም ማሰብ፣ ጥሩ የሰራነውን ራሳችንን ማበረታታት። ሌላው ተመጣጣኝ ምግብ እና ተጨማሪ ምግቦችን ሊሆን ይችላል በአግባቡ መጠቀም፣ አካል ብቃት እንቅስቃሴ ማድረግ፣ በቂ ውሃ መጠጣት፣ በኃላፊነት መመገብ። በኃላፊነት ስንል የምንበላው ተመጣጣኝ ለመሆኑ በጣዕም ሳይሆን በምግቡ ይዘት በመምረጥ መብላት፣ እንደ ኢኮኖሚ አቅማችን ማለት ነው። ሌላው በኃላፊነት መልበስ፣ ራሳችንን የሚያስከብረን፣ የሚያስፈልገንን ዲስፕሊን የሚያሟላልን፣ ከምንፈልገው ስኬት ጋር ለመድረስ በቂ የሆነ ወይንም ደግሞ ተያያዥነት ያለው አለባበስ መልበስ። ዛሬ ደብሮኛል ይሄን ላርግ፣ ዛሬ ይሄንን ላድርግ እያለን መቀያየር ሳይሆን በስራ ሰዓት ለስራ ተስማሚ የሆነው መልበስ ማለት ነው። በኃላፊነት መልበስ። በቀን ውስጥ በቂ ንጽህናን መጠበቅ፣ በየቀኑ ፍቅራችንን ለቤተሰብና ለጓደኞቻችን በአግባቡ መግለጽ፣ ይህም እንግዲህ አስፈላጊ ነው። ሌላው በስራችን ውስጥ የተለያየ ስራ ውስጥ ልንሆን እንችላለን። ተማሪ ልንሆን እንችላለን፣ ተቀጣሪ ልንሆን እንችላለን፣ የነጋዴ ልንሆን እንችላለን፣ አትሌት ልንሆን እንችላለን ወዘተርፈ። በቀን ውስጥ ከስኬት ላይ የሚያደርሰን በስራችን ውስጥ ከፍተኛውን ውጤት የሚያመጣልንን በቂ ስራ ዘርዝረን እነዚያን በድግግሞሽ በበቂ ቁጥርና በበቂ ሰዓት መስራት። ለምሳሌ እንደኔ በ network marketing ውስጥ ላሉ ሰዎች በቀን ውስጥ በቂ ግብዣ፣ በቂ prospecting፣ በቂ ገለጻ፣ በቂ ክትትል እነዚህን ማድረግ። ሌላው እያንዳንዳችን በተለያየ field ብንሆንም በቂ መረጃ ለህይወታችን ያስፈልገናል። ስለዚህ አሁን ላይ ያለ በቂ መረጃ ማግኘት ስለ ስራችን፣ ስለ እውቀት፣ ስለሚያስፈልጉን ክህሎት፣ ስለዚህ በቂ መረጃ ማግኘት ከዜና ሊሆን ይችላል፣ ከትምህርት ሊሆን ይችላል፣ ከመጽሐፍ ሊሆን ይችላል። በቂ መረጃ ማግኘት። ሌላው ለእድገት ማንበብ፣ ይህም እጅግ በጣም ወሳኝ ነው። የሚቀጥለው personal development ወይንም ደግሞ የግል ስብዕናን የሚያሻሽሉ ሲዲዎችን ማየት ወይንም ማዳመጥ ለተወሰነ ደቂቃ 10 ደቂቃ ጊዜ። ሌላው ቀና ነገር ብቻ መናገር፣ በሀሳብ፣ በንግግር፣ በተግባርና በምናብ ቀና ብቻ ማየት። እለት እለት ይህንን ለማድረጋችን ራሳችንን revise ማድረግ አለብን። ካላደረግን እንዴት እንሻሻል? ያደረግነውም ካለ ደግሞ ራሳችንን ማመስገን ማለት ነው። ሌላው መንፈሳዊ መጽሐፍትን ማንበብ፣ ጸሎት ማድረግ፣ የህልም ሰሌዳችንን ለወደፊት ልንሆን ልናሳካ ልንደርስ የምንፈልግበትን የለጠፍንበትን የ vision board እሱን እለት እለት visualize ማድረግ ደቂቃዎች ሰጥተን። ሌላው ብቻ በመተግበር ብቻ የሚመጣ እንጂ በሀሳብ ብቻ የሚመጣ አይደለም። ስለዚህ ልናዳብር የምንፈልገውን ነገር መተግበር አለብን። እንዴት ወደሚለው እንመጣለን። ስለዚህ ልምዶቻችንን መቆጣጠር የምንችለው ሀሳቦቻችንን በመቆጣጠር ስነ ስርዓት ውስጥ በመሆን ከዛ በኋላ ልምዶቻችን ጠባያችን ይሆናል ማለት ነው። በጎልማሳ ስንሆን ወይም ደግሞ ወጣት ስንሆን በልጅነት ጊዜ ልምዶች የነበሩ ነገሮች በአዋቂ ጊዜ ጠባይ ይሆናሉ። ነገር ግን በቃ 12 ዓመት አልፎኛል፣ ስለዚህ ልምዴ መቀየር ማለት አንችልም። የትኛውም እድሜ 20ም፣ 30ም፣ 40ም፣ 50ም፣ 60ም፣ 70ም፣ 80ም፣ 100ም የትኛውም እድሜ ዘገየ አይባልም። መቼም መጀመር እንችላለን ማለት ነው። ስለዚህ habit ን ስለመገንባት ስናስብ conditioning ወይንም ደግሞ መላመድ የሚለውን ነገር ማወቅ አለብን። መላመድ ማለት የሳይኮሎጂ ሂደት ሆኖ ከነገሮች ጋር የምንቀራረብበት ወይንም የምንላመድበት፣ የተወሰኑ ነገሮች ሲከሰቱ ከሌሎች ጉዳዮች ጋር የማዛመድ ጉዳይ ነው። ለምሳሌ አንድ ሰው አባቱ ወደ ቤት ሲመጣ ሁል ጊዜ የሚቆጣው ከሆነ አባት የሚለውን ቃል ሲሰማ ቁጣ ነው የሚታየው። አንድ ሰው ጓደኞቹን ሲያገኝ ሁልጊዜ የሚስቅ ከሆነ ጓደኛ ሲባል ሳቅ ጨዋታ ነው የሚታየው። ስለዚህ ምን ይባላል? መላመድ። አንድ ነገር ከሌላ ነገር ጋር ይላመዳል። ልብ አድርጉ፣ ምንም ግንኙነት የላቸውም። ከአባት ጋር ፍቅርን የሚያይ አለ፣ ከጓደኛ ጋር እንደዚሁ ሰው ማመን ቀብሮ ነው ብሎ የሚያስብ አለ። ልክ ጓደኛ ስትሉት መጥፎ ልምዱን ከጓደኛው ጋር ያያያዛል፣ ገጠመኙን ማለት ነው። ልምድ ማለት ያው experience የምንለው እሱ ብቻ አይደለም። ልምድ ማለት እለት እለት የምናደርጋቸው ነገሮች። አንዴ ሲገጥመው ግን በጣም መጥፎ ነገር በቃ ወይም ሁለቴ ከገጠመው ሶስቴ ከገጠመው ጓደኛ ማለት አስቸጋሪ ነው ብሎም ያምንም አለ። ስለዚህ እኔና እናንተ ልምዶቻችንን ለመገንባት፣ አዲስ ልምድ ለመገንባት ከምን ጋር ምን ማያያዝ አለብን የሚለውን ማወቅ አለብን። የምንፈልገው ልምድ ጋር ሰላምን፣ ፍቅርን፣ ደስታን፣ ሳቅ ጨዋታ ማያያዝ አለብን። አንዳንድ ሰው መጽሐፍ ማንበብ ስትሉት ወዲያው ጭንቅላቱ ላይ እንቅልፍ፣ ድካም፣ ከፍተኛ ትኩረትና ትግልን የሚታየው አለ። ስለዚህ መጽሐፍ ሲይዝ እንቅልፌ ይመጣል ይላል። በቃ ይሄ በጭንቅላቱ ያለ ልምድ ነው፣ በተግባርም ይገለጣል። ስለዚህ ያንን መቀየር ይችላል። መጽሐፍ ይዞ ደስታን፣ relaxed መሆንን፣ መገረምን፣ ስለ ህይወት በይበልጥ መገንዘብንና wow ማለትን ማያያዝ ይችላል። እንዴት በሂደት እናየዋለን። ስለዚህ ኃላፊነታችን ነው ማለት ነው ራሳችንን ማላመድ፣ በቀና መልኩ ከምንፈልገው ልምድ ጋር መልካም ነገርን ማላመድ ኃላፊነት ነው። ምንንም ነገር ጥሩ አድርገን ደህና አድርገን መስራት ከፈለግን ራሱ አውቶማቲክ መሆን አለበት። እየታገልን የምንሰራው መሆን የለበትም። አውቶማቲክ እንዲሆን ደግሞ ልምድ መሆን አለበት። ልምድን ለማዳበር እንዴት እንደምናዳብር ይሄ ስልጠና ያሳውቀናል ማለት ነው። ስለ ልምዶች የተወሰነ ደግሞ እንጨምር። ጥሩ ልምዶች በጣም ከባድ ናቸው። ጥሩ ልምዶች ከባድ ናቸው ለመገንባት፣ ግን ይቻላሉ። ደስ የሚለው ግን አብሯቸው ለመኖር እጅግ በጣም ቀላል ናቸው። ህይወትን ቀላል ያደርጋሉ። መጥፎ ልምዶች በቀላሉ ነው ወደ ህይወታችን የሚመጡት። አብሮ ለመኖር ግን ከባድ ዋጋ ያስከፍላሉ። ስለዚህ እንምረጥ ነው ምን እንደሚያስፈልግ። ሌላው ስለ ልምድ ማወቅ ያለብን ነገር ልምድ ማለት የህመምና የደስታ የሚባል መርህ አለ፣ ወይም pain and pleasure principle የምንለው የህመምና የደስታ መርህ ጋር የተያያዘ ነው ማለት ነው። ስለዚህ ነገሮችን የምንሰራው በሁለት ጉዳይ ነው። ነገሮችን የምናደርገው ምንም ይሁን ጥሩም መጥፎም ነገር ዛሬ የምናውቃቸው፣ ለምሳሌ መጽሐፍ ማንበብ እንፈልጋለን፣ ግን አናነብም። ስለዚህ ነገሮችን ጭንቅላታችን የሚያደርገው ከሁለት ምክንያቶች ብቻ ነው። አንደኛው ህመምን ከማስወገድ፣ ሁለተኛው ደስታን ከማግኘት አንጻር ነው። ስለዚህ መጽሐፍ ማንበብን ከልፋትና ከእንቅልፍ ጋር ያያያዘ፣ ከድካም ጋር ያያያዘ ሁልጊዜ ጭንቅላታችን ማንበብን ሲያስወግድ ይኖራል። ለምን? ከማንበብ ጋር ህመም ነው ያያያዘው። እንደዚህ ሁልጊዜ ጭንቅላታችን ካለማንበብ ጋር relaxed መሆን፣ እንደፈቀደ ጭንቅላትን ማድረግ፣ አለመጨነቅ ወይም ደግሞ ደስታና ምቾት ጋር ካያያዝነው ሁልጊዜ ወደ ደስታው ነው ጭንቅላት የሚሄደው። ስለዚህ መልካም እናድርግ። ይሄ እጅግ በጣም አስፈላጊ ነው ማለት ነው። ይሄ ወሳኝ ነው። ስለዚህ እንዴት ነው condition የምንሆነው የሚለውን ደግሞ ቀጥለን እናያለን ማለት ነው። እንዴት ነው ራሳችንን የምናላምደው? ስለዚህ ማላመድ፣ ከዛ ወዲያ ወደ ልምድ እንመጣለን። ማላመድ ወይም conditioned መሆን ምናልባት ብዙ ስልጠናዎች ላይ አይታችሁ ሊሆን ይችላል። በተለይ ኤሽያ ውስጥ ትልልቅ ዝሆኖችን በትንንሽ ገመድ በአንድ አፍታ በጥሷቸው ሊሄዷቸው በሚችሏቸው አይነት ገመዶች ያስሯቸዋል እና የሚፈልጉትን ያዟቸዋል። ያ ነገር የተፈጠረው እንዴት ነው? ይሄ ዝሆን በአንዴ በጥሶት የማይሄደው? ልምድ ይህንን ያክል ያስራል ከገመድ ይልቅ። እንደዚሁ ልምድ ወደ ስኬት ይህንን ያክል በቀላሉ ፈቶን ይወስደናል። በመጀመሪያ ዝሆኖቹን ምንድን ነው የሚያደርጉት? በልጅነታቸው ትንንሽ እያሉ በገመድ ያስሯቸዋል። ልጅ እያሉ ሊበጥሱት የማይችሉት ገመድ፣ ትልቅ ሲሆኑ ግን በአንድ አፍታ ሊበጥሱት በሚችሉት ገመድ ማለት ነው ያስሯቸዋል። ስለዚህ ደጋግሞ ይሞክራል። ልክ ሲያስሯቸው ዝም ብለው ቁጭ አይሉም። ሊበጥሱ ይሞክራሉ፣ ይጎትታሉ፣ ይጎትታሉ፣ ይጎትታሉ። አሁን ሲጎትት ወደኋላ ሲያቆመው፣ ሲጎትት ወደኋላ ሲያቆመው ምን ይፈጠራል? በዛ የዝሆን ጭንቅላት ውስጥ ይህን ገመድ ጎትቶ ማምለጥ ወይም መበጠስ አይቻልም የሚል ድምዳሜ ላይ ይደርሳል ማለት ነው። እንደዚህ በሚደርስበት ጊዜ ዝሆኑ እያደገ ይመጣል። ልምዱ ግን እዚያው ይቀራል። ዝሆኑ ትልልቅ ዛፎችን ያገላብጣል ወይም ደግሞ ይገነድሳል። ትልልቅ ግንዶችን ተሸክሞ ከአንድ ቦታ ወደ አንድ ቦታ ይሄዳል። ግን ያችን ገመድ መበጠስ አልችልም የሚል ልምድ አለው። ስለዚህ ልምዱ ያስረዋል ማለት ነው። እንግዲህ እኔና እናንተ እንደውም የነዚህ የእንስሶቹ የሚታይ ገመድ ነው። እኔና እናንተ በስንት ገመዶች ታስረናል? ልብ በሉ። በስንት አይቻልም ነገሮች ብዙዎቻችን ኧረ እኔማ ይቻላል ብዬ አምናለሁ እንላለን። አሁን conscious ኡን ተውት። በማይታይ ገመድ ልምድ ውስጥ ታስረናል። ይኸው ምናልባት ማንበብ ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ visualize ማድረግ ሊሆን ይችላል፣ ወዘተርፈ ብዙ ነገሮች ማድረግ ያለብንን ነገር አናደርግም። መስራት ያለብን ነገር አንሰራም። ይቅርታ እናውቃለን፣ ምስጋና እናውቃለን፣ ግን አናደርግም። እንደውም እንቆጣለን፣ እንሳደባለን፣ እንጣላለን። ላስቀየመን ሰው የሚያስቀይም መልስ እንሰጣለን፣ ለሰደበን እንሰድባለን። ስለዚህ የማይሆን ልምድ አዳብረናል ማለት ነው። ይህንን ማጥፋትና የሚያስፈልግ ልምድ ማዳበር ይቻላል። ያንን build ለማድረግ ግን ፈቃደኝነት ያስፈልጋል ማለት ነው። ስለዚህ በምንድን ነው እኔና እናንተ ልምድን በውስጣችን እያዳበርን ያለ ነው? በማወቅም ባለማወቅም ከዚህ በታች በተጠቀሱት በዋነኛ አራት ነገሮች። አንደኛ በምናነባቸው ነገሮች፣ አጭር ረጅም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ዋትሳፕ ላይ ሊሆን ይችላል፣ መጽሐፍት ላይ ሊሆን ይችላል። መጽሐፍት እንኳን እግዚአብሔር ይመስገን ብዙ ሰው በደህና ጊዜ አቁሟል ወይም ደግሞ አልጀመረም። ስለዚህ ዛሬ ጀምረን በየዕለቱ የምታነቡት ነገር ምንድን ነው? በጎ፣ አስደሳች፣ ፍቅር የሆነ፣ ሰላም የሆነ፣ ገንቢ የሆነ፣ ጥሩ የሆነ ነገር ነው ወይንስ ተስፋ የሚያስቆርጥ መጥፎ፣ አደጋ፣ አስደንጋጭ፣ አሰቃቂ ነገሮችን ነው የምናነበው? አንድ ሁለቱም ልምድ ይሆናሉ። ሁለተኛ ፊልሞች፣ የቴሌቪዥን ፕሮግራሞች የምናያቸው ምንድን ናቸው? መልካም፣ በጎ፣ ቅንነት፣ መትረፍረፍ፣ መለገስ፣ ሰላምን፣ ፍቅርን፣ ትዕግስትን፣ መተማመንን የሚገነቡ ናቸው ወይንስ ጥርጣሬን የሚገነቡ፣ ማፍረስን የሚያሳዩ፣ ጥላቻን የሚያሳዩ፣ ክህደትን የሚያሳዩ፣ ውሸትን የሚያሳዩ፣ ግድያን የሚያሳዩ ምንድን ነው የምናየው? እነዚህ ደጋግመን የምናያቸው ነገሮች ልምዶች ይሆናሉ፣ ተግባር ይሆናሉ። ሶስተኛው ሙዚቃ የምናዳምጠው ምን አይነት ሙዚቃ ነው የምናዳምጠው? መቼም ሰው የሚያዳምጠው ሙዚቃ ይሄ ሙዚቃ በጣም እወደዋለሁ እያለ ነው። ቃላቶቹ ምንድን ናቸው? እነዚያ የሚደጋገሙ ቃላቶች የኔና የናንተ ልምዶች ይሆናሉ። ክህደትን የሚያወራ ሙዚቃ ወይም ዓለም ዘጠኝ ነው 10 ሞልቶ አያውቅም፣ ስለዚህ አስረሽ ምቺው የሚል ነገር ይህንን እያዳመጠ በእርግጠኝነት ይሄ ሰው saving ን ሊያዳብር አይችልም። ዓለም ዘጠኝ ነው የት ትደርሳለህ? ስለዚህ ልምዶቻችን ይሆናሉ። የምናዳምጠው ሙዚቃ እንምረጥ። ይቅርታ አድርጉልኝና መዝሙርም እንኳን ቢሆን እኔ አልረባም፣ እኔ ደካማ ነኝ ከሚል ይልቅ እኔ የተደረገልኝ ነኝ፣ እኔ የታደልኩ ነኝ፣ እኔ የተሰጠኝ ነኝ፣ ምስጋና የበዛ ነው የሚልን የሚያዳምጥና እኔ አልረባም፣ እኔ ኃጢአተኛ ነኝ፣ እኔ ታናሽ ነኝ፣ እኔ ዝቅ ያልኩ ነኝ የሚልን የሚያዳምጥ ልምዱ ተመሳሳይ ሊሆን አይችልም፣ የተለያየ ነው የሚሆነው። ሌላው አራተኛው አጠገባችን ያሉ ሰዎች፣ ጓደኛ፣ ጎረቤት፣ አብሮ የሚሰራ፣ የፌስቡክ ጓደኛ፣ የዋትሳፕ ጓደኛ። አሁንማ ጓደኝነት በይበልጥ በእነዚህ ሆኗል። እነዚህ ሰዎች ደጋግመው የሚያወሩትን አይነት ነገር ነው የምንሆነው። በተለይ የሚያስቁንና የሚያስደስቱን እገሌን ሳገኘው እኮ ኦንላይን ደስ ይለኛል የምንለው የእነሱን ቃላት አዳምጧቸው። ልምዶቻችሁ በምትወዷቸው ሰዎች ቃላት ውስጥ ይታያል፣ ተደጋግሞ በሚነገር። በእንደዚህ አይነት እኔና እናንተ ልምዳችን ተገንብቷል። ሌላው ልምዳችንን የገነባው ማወቅ ያለብን ነገር ብዙዎቻችን የምንሳሳተው አንድ አይነት ነገር ሰርተን የተለየ ውጤት እንጠብቃለን። እብደት ማለት ተመሳሳይ ነገር እንደገና እንደገና በመስራት የተለየ ውጤት መጠበቅ ማለት ነው። ስለዚህ ከዚህ በፊት ስንሰራ የነበረውን ተግባር፣ ከዚህ በፊት የነበረንን ልምድ በመተግበር አዲስ ነገር አናገኝም። ከዚህ በፊት የተገበርነውን ነገር እየተገበርን ከቀጠልን ከዚህ በፊት ስናገኝ የነበረውን ውጤት እንዳገኘን እንቀጥላለን። አዲስ ውጤት አናገኝም። ስለዚህ ልምድን ለመቀየር ትልቁ ከባድ ነገር ምንድን ነው? የማይሰራን ነገር፣ ከዚህ በፊት የነበረን ልምድ የማይሰራን ነገር እሱን ማጥፋት ወይም ደግሞ የተማርነውን አለመማር እንደማለት ነው። የተማርነውን አለመማር ወደኋላ መመለስና የሚሰራውን ደግሞ አዲስ ተግባር ውጤት የሚያመጣልንን አዲስ ተግባር ወይም ልምድ መማር ትልቁ ከባድ ነገር እሱ ነው። እሱን ከባድ ነገር ነው እንግዲህ ዛሬ እዚህ ጋር አውጥቶልን ይህ ስልጠና ቀላል የሚያደርግልን። አንድ መርህ አለ። GIGO ይባላል በእንግሊዝኛው። GIGO የሚባል መርህ አለ። Garbage in garbage out ይባላል። ወይም ይሄ ቆሻሻ ወደ ውስጡ የሚያስገባ፣ ቆሻሻ ሀሳብን ወደ ጭንቅላቱ የሚያስገባ በልምድ ውስጥ የሚታየው ቆሻሻ ተግባር ነው። በተግባር በልምድ ውስጥ የሚታየው ቆሻሻ ተግባር ነው። ስለዚህ የምናወጣው ነው ማለት ነው ተግባሩ ወይም ደግሞ ልምዳችን። ልምዳችን ወጪው መጥፎ ተግባር ከሆነ ወደ ጭንቅላታችን የገባው መጥፎ ሀሳብ ነው ማለት ነው። ልምዳችን ወይም ወጪው ጥሩ ተግባር ከሆነ ወደ ጭንቅላታችን የገባው ጥሩ አስተሳሰብ ነው። ስለዚህ ለስኬት የሚጠቅም ተግባርን እንዴት እንደምንቀይር ወይም ደግሞ እንደምንላመድ፣ ልምድን እንዴት እንደምናዳብር ይሄ training ይሰጠናል። የድብቁ አእምሯችን ምንም ማጣሪያ አያካሂድም። ወደ ጭንቅላቴ መጥፎ አታስገባ፣ ጥሩ አታስገባ አይልም። ደጋግመን ወደ ጭንቅላታችን ያስገባነውን subconscious ተቀብሎ እሱን ያኖረናል። ስለዚህ ወደ ጭንቅላታችን የምናስገባውን ነገር መጠንቀቅ አለብን። ምክንያቱም የሰጠነውን ሁሉ ስለሚቀበልና የተቀበለውን ደግሞ ወደ ባህሪያችን አስገብቶ በህይወታችን ዋጋ የሚያስከፍልም ከሆነ ያስከፍለናል፣ ጥሩም ውጤት የሚያስመጣ ከሆነ ያስመጣናል ማለት ነው። ቴሌቪዥን ትልቅ ተጽዕኖ በሰዎች ሞራል ላይ፣ በሰዎች አስተሳሰብ ላይ፣ በሰዎች ባህል ላይ ትልቅ ተጽዕኖ አስተዋጽኦ ያደርጋል። ዓለም ላይ በተሰራ ጥናት እድሜያቸው 18 የሆኑ ልጆች እስከ 200,000 የሚደርሱ መጥፎ ድርጊቶች፣ ግድያ ሊሆን ይችላል፣ ወንጀል ሊሆን ይችላል፣ ክፋት ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ ተግባራትን በቴሌቪዥን ያያሉ። እንግዲህ ምን ማለት እንደሆነ አስቡት። የ18 ዓመት ልጅ እድሜ ይሄን ያክል ካየ ይሄ ወደ ልምዱ በህይወቱ ይመጣል ማለት ነው። የቴሌቪዥን ማስታወቂያ የሚሰሩ እጅግ በጣም ጥሩ ናቸው። ምን ማድረግ ተመልካቾችን ማላመድ ላይ በጣም የተዋጣላቸው ናቸው። ለዚህ ነው በደስታ ሰዓት፣ በአመት በዓል ሰዓት የተለያዩ ማስታወቂያዎች እናያለን። Conscious ላይ ይሄ እባክህ አይረባም እንላለን። ወይም ደግሞ ማስታወቂያ ሲመጣ የቤተሰብ ወሬ እናወራለን። Subconscious mind ይሰማል፣ እሱ ይለመዳል። ከዛ በኋላ ያየነውን የለስላሳ መጠጥ አይነት የሆነ ቦታ ገብተን ስናዝ ለስላሳ መጠጣት ፈልገናል፣ ግን ስንመርጥ ለምን እንደመረጥን ባናውቅም ያንን ደጋግመን ያየነውን እንመርጣለን ማለት ነው።
ስለዚህ ይሄንን ስናደርግ ሆን ብለን መርጠን አናደርግም። ነገር ግን ፕሮግራም ተደርገናል። በፕሮግራሙ መሰረት ነው ማለት ነው የምንገዛው ወይም የምናደርገው። ይሄ እጅግ በጣም የሚገርም programming ነው።